ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ዋላችሁ። ግንቦት 12 ከሰዓት በኋላ ያሉ መረጃዎችን ይዤ መጥቻለሁ። መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ ወደ ተለያዩ የአማራ ክልል አካባቢዎች የሚወስዱን መረጃዎችን በስፋት ይዣለሁ። ዛሬም በብዙ የአማራ ክልል አካባቢዎች ከባድ ውጊያ እየተደረገ ነው። እነዚህም በተመለከተ ያሉኝን ዝርዝር መረጃዎች ወደ እናንተ አደርሳለሁ። እንዲሁም ወደ አዲስ አበባ የሚያመጡን መረጃዎችም አሉ። ሌሎችም ተዛማጅ መረጃዎችን ነው ወደ እናንተ በቅደም ተከተል የማደርሰው። እኔ መረጃውን ወደ እናንተ አደርሳለሁ። እናንተ ደግሞ አስተያየት እየሰጣችሁ፣ like፣ share እያደረጋችሁ፣ ለሌሎች እያጋራችሁ፣ subscribe ላላደረጉ ሰዎች ደግሞ subscribe እንዲያደርጉ ቻናሉን እያስተዋወቃችሁ ጠብቁኝ። በዚህ መንገድ ተከታተሉ። የትም ቦታ ያልሰማችኋቸውን አሁናዊ መረጃዎች ነው እንግዲህ በሰዓታት ውስጥ በደቂቃዎች ውስጥ ያሉ መረጃዎች ነው ወደ እናንተ የማደርሰው። ሁልጊዜም የዩቲዩብ ቻናሉን የምትከታተሉ ከሆነ ተከታታይ መረጃዎችን ታገኛላችሁ። አካባቢው ላይ ስላለው አሁናዊ ሁኔታ ከሌላው የተሻለ መረጃ ይኖራችኋል። ስለዚህ የኢትዮ ኒውስ ቤተሰብ ሁኑ። ኢትዮ ኒውስን በተለያየ መንገድ ደግፉ፣ አሳድጉ። ይህንን ስታደርጉ እናንተ ቻናሉ ደግሞ የሚተላለፉ መረጃዎች ለብዙ ሰዎች ተደራሽ ይሆናሉ። እንግዲህ ዛሬ ወደ ደቡብ ጎንደር አካባቢ አሁንም ዛሬ ከትላንት የቀጠሉ በርካታ መረጃዎችን ይዣለሁ። ወደ ሰሜን ሸዋ የሚወስዱን መረጃዎች አሉ። ወደ ባህር ዳር እንዲሁም ደግሞ ወደ ተለያዩ የአማራ ክልል አካባቢ ደቡብ ወሎ፣ ሰሜን ወሎ የሚወስዱን መረጃዎች በቅደም ተከተል አደርሳችኋለሁ። እንግዲህ ከነዚህ መረጃዎች ቀደም ብዬ አዲስ አበባ አካባቢ የተገኙ መረጃዎችን በማስቀደም ልጀምር። አዲስ አበባ ጠቅላይ ሚኒስትር አብይ አህመድ ሹመት ሰጥተዋል። ከቦታ ማዘዋወር ነው። የመስኖ እና ቆላማ አካባቢ ሚኒስትር የነበረችው ወይዘሮ አይሻ፣ ኢንጂነር አይሻ፣ የአፋር ተወካይ ማለት ነው፣ ወደ መከላከያ ሚኒስትር እንደገና ሲመልሷት በእሷ ቦታ ደግሞ መከላከያ ሚኒስትር ዶክተር አብርሃም በላይ ወደዛ እንዲዛወር ተደርጓል። እንግዲህ ይህንን በተመለከተ በተለይ አብርሃም በላይ ሹመት ከቦታው መነሳትን በተመለከተ አንዳንድ አስተያየት ሰጪዎች ሰውየው እዛ አካባቢ አሁን ከህወሓት ሰዎች ጋር አዲስ የጀመረው ግንኙነትና የህወሓት ነባር ጀነራሎች ወደዚህ እንዲመለሱ መደረጉን ተከትሎ ግንኙነት ሊፈጥሩብን ይችላሉ፣ ለስልጣኔ ሊያሰጉ ይችላሉ፣ ወደፊት ደግሞ የራሳቸውን የግንኙነት መስመሮች በመዘርጋት ችግር ይፈጠርብኛል በሚል ነው አብይ አህመድ ያነሳው። እስካሁን ሰውየው ከህወሓት ሰዎች ጋር የነበረውን ቅራኔ በመጠቀም መከላከያ ሚኒስትር አድርጎት ነበር። አሁን አብርሃም በላይ ከህወሓት ሰዎች ጋር ጥሩ የሚባል ግንኙነት ነው ያለው። አሁን መከላከያ ሰራዊቱ በዛ አካባቢ የህወሓት ተስፋፊና ታጣቂዎች የሚያደርጓቸውን እንቅስቃሴ በተመለከተ እንግዲህ አካባቢውን ለህወሓት ለመመለስ ባሉ እቅዶችም ግንባር ቀደም ሚና የነበረው ሰው ነው። በእርግጥ ወታደራዊ ኦፕሬሽኖችን በቀጥታ ባይመራም ግን በዚህ የመስሪያ ቤቱ ስልጣን ግን ከህወሓት ሰዎች ጋር ወልቃይትን በቅርብ አስረክባቸዋለሁ እያለ ሰሞኑን ለነጌታቸው ረዳ ሲናገር የነበረ ነበር። ይሄ ተነስቷል። ዋናው ጉዳይ አብይ አህመድ ለስልጣን አንድ ቦታ ላይ ረጅም ጊዜ አንድ ሰው ከቆየ ምቾት አይሰጠውም። እንግዲህ ባለፉት 6 ዓመታት በእያንዳንዱ መስሪያ ቤት በዓመት አንድ ጊዜ በሚባል ደረጃ ሚኒስትሮችን ይሾማል፣ ይሽራል። በተለይ ደግሞ ራሳቸውን ችለው ያስባሉ የሚባል ሚኒስትር ካለ በእርግጥ እንዲህ የሚያደርጉ ሰዎችን ወደዛ ያስጠጋም። የሚያደርጉ ሰዎች ካሉ ደግሞ ጉዳዩን ከመፈንቅለ መንግስት ጋር ከስልጣን ጋር በማያያዝ ይህን ያደርጋል። የሪፐብሊካን ጋርድ ጥበቃ የጭምር አዛዦችን በየ6 ወራቱ እንደሚቀያየር ነው እንግዲህ የሚነገረው። ለማንኛውም ያለው ጉዳይ ይሄ ነው። የዲሞክራሲ ማዕከል ግንባታ መሐመድ እድሪስን ሾሟል። ይሄ ካሁን በፊት በዲሞክራሲ ማዕከል ግንባታ ተብሎ የብአዴን ሰው የለቀቀው፣ ከዛ በኋላ እንደገና ደግሞ ከህወሓት ወደ ብአዴን የመጣው ሰዎች ይይዙት የነበረ ቦታ ነው። እነዚህም ቦታዎች ሰጥቷል። ሌላ መረጃችን ወደ አዲስ አበባ እዚሁ የሚያቆየን ነው። የኦሮሚያ ክልል ፖሊስ ኮሚሽን ኮሚሽነር አራርሳ መርዳሳ በትላንትናው ዕለት ትልቅ ሆቴል አዲስ አበባ ውስጥ አስመርቋል ይላሉ የመረጃ ምንጮቹ። ማቲ ሆቴል ኤንድ ሬስቶራንት በሚል የተመረቀው ሆቴል ከሁለት ቀናት መንገድ ተዘግቶ ነው የተመረቀው። በተለይ ሲኤምሲ ኮንቬንሽን ሴንተር አካባቢ ነው ይሄ ሆቴል የተመረቀው። በምረቃ ስነስርዓቱ ላይ የኦሮሚያ ክልል የመንግስት ባለስልጣናት፣ የመንግስት ተሽከርካሪዎችን የያዙ ባለስልጣናት፣ የፌዴራል ፖሊስ አባላት ለ2 ቀናት መንገድ አዘግተው ነው ምረቃ ሲደረግ የነበረው። የሆቴሉ መመረቅ ወይም ደግሞ መንገድ መዘጋቱ አይደለም ትልቁ ጉዳይ። ይህንን መረጃ ያደረሱ የኢትዮ ኒውስ የመረጃ ምንጮች ኮሚሽነሩ ይህንን ሆቴል የከፈተው በኦሮሚያ ክልልና በአዲስ አበባ ከሚታገቱ ሰዎች በተገኘ ገንዘብ ነው ይላሉ የመረጃ ምንጮቹ። የኦሮሚያ ክልል ፖሊስ ኮሚሽን ኮሚሽነር አራርሳ መርዳሳ ከስምንት የተለያዩ አጋች ቡድኖች ጋር ቀጥታና ተዘዋዋሪ ግንኙነት አላቸው ይላሉ የመረጃ ምንጩ። ይህንን እኔ በትክክል አውቃለሁ የሚሉት የመረጃ ምንጫችን ጉዳዩን በዝርዝር ለመግለጽ እና ለማስረዳት አሁን የደህንነት ስጋት ስላለብኝ ከዚህ በላይ ጉዳዩን ይፋ ማድረግ አልፈልግም። ግን ስምንት የአጋች ቡድኖች፣ የታጣቂ ቡድኖች ነው፣ አጋች ገንዘብ የሚያግቱ ሁኔታዎቹን የሚያመቻችላቸው እሱ እንደሆነና ምናልባት የሆቴልም ከዚህ በኋላ የእገታ ገንዘብ እና የእገታ ጉዳዮች የሚፈጸሙበት ሊሆን ይችላሉ የሚል ግምት እንዳላቸው ይህ መረጃ ምንጩ ይህንን ተናግረዋል። ወደፊት ደህንነት አደጋ ላይ በማይሆንበት ሁኔታ ሲሆን ሁሉንም ጉዳዮች አረጋግጣለሁ። ከየትኛው አጋች ቡድን ጋር ቀጥታ ግንኙነት፣ በስም ዝርዝር፣ በቦታ፣ በሁኔታ፣ ማን አዲስ አበባ ውስጥ ታግተው ገንዘብ የተወሰደባቸው ሰዎችንም የማውቃቸው ዝርዝሮች አሉ። እሱን ሚስጥር ይፋ አድርጋለሁ። አሁን ግን ይሄ ሆቴል ማቲ ሆቴል ኤንድ ሬስቶራንት የተከፈተው ከእገታ በተገኘ ገንዘብ ነው። አንድ የፖሊስ ኮሚሽነር በዚህ ልክ አዲስ አበባ ከተማ ውስጥ ሆቴል አስገንብቶ የሚያስመርቅበት አሁን ባለው ደሞዝም የኑሮ ሁኔታም የለም ነው የሚሉት። ምናልባት እንግዲህ የመረጃ ምንጩ አሁን ቃል በገቡልን መሰረት ወደፊት ዝርዝር ጉዳዮችን የሚያመጧቸው ከሆነ እሱን ይፋ እናደርጋለን። ያው እንግዲህ ትይዩ የሆነ አሁን መንግስት፣ ማዕከላዊ መንግስት፣ የክልል መንግስታት መዳከም ወይ ደግሞ ጨርሶ አለመኖር እንደዚህ አይነት የጸጥታ ስራ ላይ ያሉ ሰዎች የራሳቸውን የኮንትሮባንድ ንግድ፣ የሰዎችን እገታ፣ የመሳሪያ ንግድ እንዲሁም ደግሞ ሌሎችን የመሬት ሽያጭና የተለያዩ ወንጀሎችን እንዲሰሩ እድል ሰጥቷቸዋል። በዚህ ውስጥ እንግዲህ በግንባር ቀደምነት ተጠቃሽ ከሆኑት ደግሞ አንዱ የኦሮሚያ ክልል ፖሊስ ኮሚሽነር እንደሆነ ነው የመረጃ ምንጩ የሚገልጸው። ወደ ሌሎች መረጃዎች እሄዳለሁ። ይቅርታ። ሰሞኑን እንግዲህ ተገድሎ ወደ ለቤተሰቦቹ አስክሬን የተሰጠውን ኢሳያስ ቢተውን፣ ኢሳያስ በላይን የአማራ ባንክ የኮምፒውተር ባለሙያ በተመለከተ እንግዲህ እናቱን በስልክ አግኝቼ ነበረ። የተወሰኑ ጉዳዮችን ነግረውኛል። በጣም በሚያሳዝን ሁኔታ ከደቡብ ጎንደር ስማዳ ወስዷቸው ከእሱ ጋር መኖር ከጀመሩ 8 ዓመት አልፏቸዋል። ስለ ልጃቸውም ብርታት፣ ጥንካሬ የተለያዩ ጉዳዮችን ነግረውኛል። ከበፊት እንግዲህ ከዩኒቨርሲቲ በኋላ ደብረ ታቦር አካባቢ በአስተማሪነት፣ ከዛ እንደገና ተወዳድሮ ደብረ ዘይት አየር ኃይል ገብቶ በከፍተኛ አብራሪነትና የአየር ኃይል አባልነት የተመረቀ ቢሆንም ውጤታማ አብራሪ ተብሎ ከተመረቀ በኋላ የፖለቲካ background ወይ ደግሞ የፖለቲካ የኋላ ታሪክህ በሚል ከአየር ኃይል አንስተው፣ በህወሓት ጊዜ ነው፣ ከአየር ኃይል አንስተው ወደ አዲግራት አካባቢ እግረኛ ሰራዊት እንደመደቡት፣ እኔ የዩኒቨርሲቲ ምሩቅ ነኝ፣ የአየር ኃይል ምሩቅ ነኝ፣ እግረኛ ወታደር አልሆንም በሚልበት ጊዜ እንዳሰሩት፣ ከዛ በኋላ ከስር ወጥቶ እንደገና ባህር ዳር ዩኒቨርሲቲ ገብቶ በ engineering ከጨረሰ በኋላ አሁንም ባለው ብቃት እንደገና ኢንሳ ገብቶ ከፍተኛ የኮምፒውተርና የ mechanical engineer ባለሙያ ሆኖ ይሰራ እንደነበር፣ በዚህም ጊዜ ደግሞ እንደገና የፖለቲካ የኋላ ታሪክህ በሚል ከኢንሳም እንደታሰረና ከኢንሳም እንደተባረረ፣ ከኢንሳ መባረር በኋላ አሁን በአማራ ባንክ ከፍተኛ የ IT ደግሞ የኮምፒውተር ባለሙያ ሆኖ እየሰራ በነበረበት ጊዜ ከሮብ ቀን እንግዲህ የጸሎተ ሐሙስ በፊት በ24 ማለት ነው፣ ሚያዝያ 24 የእሱ ተከራይቶ የሚኖርበት ኮንዶሚኒየም ጎን የነበሩ ባልና ሚስቶች በፖሊስ ተይዘው ተወሰዱ። ለ3 ሰዓታት ተወስደው ታስረው ተመለሱ። ይሄ ከሆነ ከአንድ ቀን በኋላ ሌሎች ስምንት የፖሊስ አባላት ምሽት በመኖሪያ ቤቱ በመምጣት፣ እንግዲህ ምናልባት መረጃውን ከጎረቤቱ አግኝተው እንደሆነ ነው የሚናገሩት ቤተሰቦቹ፣ በመምጣት ይዘውት ሄዱ። ይዘውት ሲሄዱ አዋሽ እንደነበረ እና አዋሽ እስር ቤት እንደነበረ፣ ከዛ በኋላ ፌዴራል ፖሊስ ወንጀል ምርመራ እንደነበር ነግረውናል። በዚህም በስልክ አግኝተነው ነበረ። በመጨረሻ ከምኒልክ ሆስፒታል ተደውሎ ኑ አስክሬናችሁን ውሰዱ ተባል ነው የሚሉት። በሚያሳዝን ሁኔታ ነው ያሉት። ምናልባት እንግዲህ በዚህ ዙሪያ ሰፋ ያሉ ዘገባዎችም የሚወጡ ይሆኑ ይሆናል። እሱን ትከታተላላችሁ። ባለቤቱንም በጉዳዩ ላይ ያላትን አስተያየት ለማካተት ወደፊት እንሞክራለን። እንግዲህ እንደዚህ አይነት ባለሙያዎች ናቸው በፖለቲካ አመለካከታቸው እስር፣ ወከባ፣ በመጨረሻም ግድያ እየተደረገባቸው ያሉት የአማራ ተወላጆች። ይሄ የሆነው እንግዲህ ባለው የፖለቲካ አመለካከት በሚል ነው አሁን ለግድያ የበቃውም። ከዛ በፊትም በህወሓትም አሁን ባለው ኦህዴድ ዘመን ነው እየሆነ ያለው። እንግዲህ እነ ተመስገን ጥሩነህ እንደዚህ አይነት ባለሙያዎች ነገና ከነገ ወዲያ በትውልድ ውስጥ በቀላሉ የማይተኩ ባለሙያዎች በአስር አለቆች ከቤታቸው እየተወሰዱ እየተገደሉ አስክሬናቸው ሲመለስ ምንድን ነው የሚሰሩት? እሱ የኦህዴድን የፖለቲካ ኢምፓየር ለማጽናት ውድ በሚባሉ የአማራ ልጆች ላይ ይሄ ሲፈጸም ተመስገን ጥሩነህ ደግሞ ከኋላ እየተከተለ እንግዲህ የአብይ አህመድን ሸሚዝ ነው የሚያስተካክለው፣ ደግሞ ኳሌታ ነው የሚያራግፈው። አብይ አህመድ ወለጋ ሄዶ የቅኝ ተገዥነት ትርክትን እንዲሁም ደግሞ ጅማ ሄዶ ደግሞ እኔ እናንተ ልጅ እያለ የሚናገራቸው ንግግሮች እንግዲህ በዚህ ሀገር ላይ ላሉ ግድያዎችም ተጨማሪ ማሳያዎች እንደሆኑ ነው የመረጃ ምንጮቹ የሚገልጹት። ወደ አማራ ክልል መረጃዎች ልመለስ። ወደ ደቡብ ወሎ የሚወስደን መረጃ ላስቀድም። ደቡብ ወሎ ደላንታ ጎሽ ሜዳ ተብሎ በሚጠራ ከወገልጤና ወደ ደሴ በሚወስደው መንገድ ላይ በምትገኝ ከተማ ጎሽ ሜዳ ማለት ነው። ትላንትና ሚሊሻዎችን ጭኖ ይንቀሳቀስ በነበረ አይሱዙ ላይ ሶስት ተከታታይ የቦምብ ፍንዳታ ደርሷል። በዚህ የቦምብ ፍንዳታም እንደዚሁ በሚሊሻ አባላቱ ላይ ጉዳት ደርሷል። በጉዳቱ የደረሰው በዝርዝር ባይታወቅም ይሄ አመራሮችን አጅቦ ሄደ የነበረ የሚሊሻ ቡድን ላይ የተፈጸመ የቦምብ ጥቃት ብዙዎቹን ለሞት እንዳበቃ ገምተዋል የመረጃ ምንጮቹ። በአካባቢውም ለአንድ ሰዓት የዘለቀ ውጊያ ተቀስቅሶ እንደነበር ይህንን መረጃ ይገልጻሉ። በተደጋጋሚ በዚህ መስመር ከኩታበር፣ ግሸን፣ ተለያየን፣ ከስከስ በረሃ በተደጋጋሚ እንደዚህ አይነት ጥቃቶች ይደርሳሉ። በዚሁ ትይዩ በደላንታ ትይዩ ሰሜን ወሎ አሁን ተገኝ ተብሎ በሚጠራው ወረዳ ተረፌ በተባለ ቦታ 16 የሚሊሻ አባላት እንደዚሁ በእንቅስቃሴ ላይ በነበሩበት ጊዜ በፋኖዎች ተይዘው ተወስደዋል። እንግዲህ ባለፈው ሚያዝያ 27 እዚህ አካባቢ ከ13 በላይ የሚሊሻ አባላት በነበረው ውጊያ መገደላቸውና በአሁን ተገኝ ወረዳ በተመሳሳይ ሰዓት የ13 ሚሊሻ እና የቀበሌ ሊቀመንበር አስከሬኖች ወደ ሰፈር ተልከው በአንድ ወረዳ ብዙ ቦታ ሀዘን የነበረበት ቦታ እንደነበር እናስታውሳለን። ዛሬ ደግሞ በተመሳሳይ 16 የሚሊሻ አባላት በፋኖች ተይዘው ተወስደዋል። ተረፌ አሁን ተገኝ ተብሎ ከሚጠራ ቦታ ሰሜን ሸዋ ጅቡብ ተብሎ በሚጠራ እንግዲህ የቦታውን አጠራር በትክክል ካልጠራው ይቅርታ፣ ጅቡብ ተብሎ በሚጠራ ኤፍራታና ግድም ወረዳ እንደዚሁ ትላንት ጀምሮ በአካባቢው ባሉ በተለይ ከብሔረሰብ ዞኑ በመጡ ታጣቂዎች እና በአካባቢ ነዋሪዎች መካከል ውጊያ እየተደረገ ነው። እንዲሁም ደግሞ በአንጾኪያ ገምዛ ወረዳ አምቦ ውሃና መስኖ እንዲሁም ደግሞ ጨቆርሳ በሚባሉ አካባቢዎች ዛሬም ውጊያ እየተደረገ ነው። በዚህ ውጊያ የደረሰው ጉዳት አልታወቀም። ከአሁን በፊት እንግዲህ በብሔረሰብ ዞኑ የሚገኙ ታጣቂዎች በመከላከያ ድጋፍ እየተደረገላቸውና የቡድን መሳሪያ እየተደረገላቸው ፋኖ ሊያጠቃቸው ይችላል በሚል ወደዚህ አካባቢ በተደጋጋሚ እንዲዘምቱ ሲደረግ ነበር። አሁን እንግዲህ እሱ የመጀመሪያ እንደሆነ ነው የሚገልጹት የመረጃ ምንጮቹ። ከዚህ በላይ በአካባቢ ያለው ግጭት ተስፋፍቶ ሊቀጥል ይችላል። በተለይ ሃይማኖታዊ ቅርጽም ሊይዝ ይችላል። ይህንን ደግሞ የሚያደርጉ አካላት አሉ፣ በአካባቢ ያሉ የመንግስት ኃይሎች ነው የሚሉት ኃላፊዎቹ፣ የመከላከያም የሲቪል አስተዳደሮችም በዚህ ጉዳይ ላይ በቀጥታም በተዘዋዋሪ እጃቸው እንዳለበት ማረጋገጫዎች አሉን ይላሉ ከሚሴ አካባቢ ያሉ የኢትዮ ኒውስ የመረጃ ምንጮች። ባህር ዳር ትላንትና ሶስት ቦታዎች ላይ የቦምብ ፍንዳታ ነበረ። አንደኛው ቦታ የሚሊሻ እና ደህንነት ሰላም ጽሕፈት ቤት ነው። በዚህ በህንፃው ላይ ቦምብ ፍንዳታ ተፈጽሞ በህንፃው ላይ ጉዳት ደርሷል። ተሽከርካሪዎች የሚቆሙበት ቦታ ላይም እንደዚሁ በተሽከርካሪዎች ላይ የቦምብ ፍንዳታው ጉዳት አድርሷል። በሰዎች ላይ የደረሰ ጉዳት የለም ብለዋል የመረጃ ምንጮቹ። ሁለቱ የቦምብ ፍንዳታዎች ግን በሰዎች ላይ ጉዳት አድርሰዋል የሚሉ መረጃዎች ናቸው ያሉት። ምን ያክል የሚለውን ግን ለማጣራት አልተቻለም። ሌላው መረጃችን ወደ ሰሜን ሸዋ አሁንም የሚወስደን ነው። በሰሜን ሸዋ ሸዋሮቢት አራት ሰዎች ከቤታቸው ተወስደው ትላንትና በሚሊሻዎች ተገድለዋል። ሰሞኑን እንግዲህ አጠቃላይ ሸዋሮቢት የተገደሉት የንጹሐን ቁጥር 6 ደርሷል። ትናንት ከተገደሉት መካከል ዋልተ ንጉስ ቦጋለ የሚባሉ ይገኙበታል። የግድያ የተፈጸመባቸው አይማ ሰፈርና ኬላ ሰፈር ተብሎ በሚጠራው አካባቢ ነው። እነዚህ ሰዎች በልጆቻቸው ፊት ከመኖሪያ ቤታቸው ተወስደው የሚገደሉት የፋኖ ደጋፊዎች ናችሁ በሚል እንደሆነ ነው የሚገልጹት የመረጃ ምንጮቹ። ሌላ እዚሁ ሰሜን ሸዋ መራቤቴ አካባቢ ጀማ ወንዝ ላይ በተፈጸመ ጥቃት የወረዳው አስተዳደርና የካቢኔ አባላት የመራቤቴ ከተማ አስተዳደር ተሿሚዎች ጉዳት ደርሶባቸዋል የሚል መረጃ ነው እየደረሰኝ። በሸዋ በጀማ ወንዝ በልበሊት ተብሎ በሚጠራ ቦታ በአራት ተሽከርካሪዎች ታጅበው ወደ ደብረ ብርሃን ለስልጠና ሲሄዱ የነበሩ የወረዳ አመራሮች እና እንደዚሁ ደግሞ የመከላከያ ከፍተኛ አመራሮች ላይ በተፈጸመ ድንገተኛ ጥቃት ከፍተኛ ጉዳት ደርሷል ብለዋል። ከነዚህ ውስጥ እንግዲህ አሁን ከፍተኛ የመቁሰል አደጋ አጋጥሟቸው ሆስፒታል ከገቡት መካከል በአየሊ ደምሴ፣ ጌታው በላይ ግዛው፣ ምስጋናው ጸደቀ፣ ፋናዬ ወርቅ አለማው እንዲሁም ደግሞ ሌሎች ሁለት ሾፌሮች፣ እነዚህ የወረዳ የካቢኔ አባላትና የብልጽግና ጽሕፈት ቤት ኃላፊዎች የሆኑ ሰዎች እና ሌሎች ደግሞ ወደ 14 የሚደርሱ የመከላከያ አባላት አጅበው ሲሄዱ በተፈጸመ ድንገተኛ ጥቃት ጉዳት ደርሶባቸዋል። ጀማ ወንዝ ላይ የተፈጸመ ጥቃት ነው ብለዋል። ዛሬ ረፋድ ነው የተፈጸመው። በዚህ ምክንያት እንግዲህ የተረፉት ወደ ስብሰባ መሄዳቸውን ትተው ወደኋላ ተመልሰዋል ብለዋል። በዚህ ውስጥ እንግዲህ ከፍተኛ የመቁሰል አደጋ የገጠማቸው እስካሁን ሕይወታቸው ያለፈ እንዳለ ነው የመረጃ ምንጮቹ የገለጹት። ከዚህ መረጃዎቻችን ወደ ደቡብ ጎንደር የሚወስዱ መረጃዎች እንመለስ። ወደ ደቡብ ጎንደር ስንመለስ ላይጋይ ንፋስ መውጫ ትናንትና በነበረው ውጊያ እንደዚሁ ብዙ ሚሊሻዎች ስለመሞታቸው ሲገልጹ ነበር የመረጃ ምንጮቹ። በዚህ ዛሬም ተጨማሪ በዚህ አካባቢ ማለት ነው ዛሬም ተጨማሪ አስከሬኖች የሚሊሻ አስከሬኖች ተገኝተዋል። ሁለት የሚሊሻ አስከሬኖች መንገድ ዳር ወድቀው ዛሬ የተገኙ ሲሆን ሌሎች ደግሞ አምስት የሚደርሱ የሚሊሻ አስከሬኖች ደግሞ ከሆስፒታል እንደዚሁ ወደ ቤተሰቦቻቸው ለመላክ እየተዘጋጁ ነው። ትናንት በነበረው ውጊያ ነው። በዚህም በአጠቃላይ እንግዲህ የሟቾች የሚሊሻ አባላት ቁጥር ወደ 13 ሊደርስ ይችላል ብለዋል የመረጃ ምንጮች። እዚህ አካባቢ ፋኖን በሽምግልና ይግባ በሚል እንቅስቃሴ እያደረጉ ያሉ ሽማግሌዎች የመጨረሻ ማስጠንቀቂያ ተሰጥቷቸዋል ብለዋል። በዚህም ስም ዝርዝራቸውን ለኢትዮ ኒውስ አድርሰዋል የመረጃ ምንጮቹ። ትላንትና እንግዲህ የፋኖ አባላት ወደ ከተማው ገብተው ይህን ጥቃት በፈጸሙበት ጊዜ ነው ይሄ የሆነው ብለዋል። እንግዲህ ትልቅ ውጊያ እየተደረገበት ካሉ አካባቢዎች አንዱ ደቡብ ጎንደር ታች ጋይንት ነው። ታች ጋይንት ዛሬም ውጊያው ለሁለተኛ ቀን ቀጥሏል። ለሶስተኛ ዙር መንግስት ወደ አካባቢው ተጨማሪ ኃይል ያስገባ ቢሆንም ዛሬም ፋኖዎቹ ይህንን መመከት መቻላቸውን ነው የሚገልጹት። አጠቃላይ ጉዳት በዝርዝር ማወቅ ባይቻልም ግን በሻለቃ መሪ ደረጃ አንድ የሻለቃ መሪ፣ አንድ መቶ አለቃ መሪ እንዲሁም ደግሞ ሲሞቱ እንዲሁ ደግሞ አንድ ሻለቃ መሪና ምክትል ሻለቃ መሪ ደግሞ ፋኖዎች ስለመያዛቸው ይገልጻሉ። ይህ እንግዲህ በአመራር ደረጃ ያለው ነው። በተራ ተዋጊ፣ በሚሊሻ እንዲሁም ደግሞ በአድማ ብተና ደረጃ የደረሰው ጉዳት ከፍተኛ ቁጥር ነው። እሱ ወደፊት ዝርዝር መረጃው ሲጣራ የሚደርስ ይሆናል። እዚሁ ታች ጋይንት ወረዳ የወረዳው ከተማ አርብ ገበያ ከተማ ትናንትና ምሽት እንደ ውጊያ ነበረ። በዚህም ውጊያ ስድስት ሚሊሻ፣ አንድ የመከላከያ አባልና አንድ የፋኖ አባል ስለመሞታቸው የመረጃ ምንጮቹ ገልጸዋል። ሌላው መረጃ ደቡብ ጎንደር የአንድ ዞን ቢሮ ኃላፊ ከአራት አጃቢዎቹ ጋር ፋኖችን ተቀላቅሏል የሚል መረጃ ነው። በደቡብ ጎንደር ዞን የዞን ኃላፊ የሆነ ከአራት አጃቢዎቹ ጋር ፋኖችን የተቀላቀለው ሰው ለጊዜው የቤተሰቦቹ ሁኔታ ግምት ውስጥ በማስገባት ስሙን ከመግለጽ ተቆጥበዋል የመረጃ ምንጮቹ ይህንን ብለዋል። ሰሞኑን በነበረው ውጊያ እንግዲህ ድሽቃዎችን ጨምሮ ብሬን፣ በርካታ የነፍስ ወከፍ መሳሪያዎች እንደዚሁ ፋኖዎች ስለማግኘታቸውም ለኢትዮ ኒውስ ገልጸዋል። ዛሬም በታች ጋይንት ሰፋየት፣ ሞሰቢት ተራራ እንዲሁም በአርብ ገበያ ዙሪያ በዙ 23 የታገዘ ከባድ ውጊያ እየተደረገ መሆኑን የመረጃ ምንጮቹ ይገልጻሉ። ከሰዓት በኋላ ወደ አካባቢው ተንቀሳቅሶ የነበረው የመንግስት ኃይል አብዛኛው ወደኋላ እየተመለሰ እንደሆነም ዛሬ ይገልጻሉ። ትላንት የገባው አብዛኛው የመንግስት ኃይል ሙትና ቁስለኛ ስለሆነ ነው ዛሬ አዲስ ተጨማሪ ኃይል ወደ አካባቢው የተንቀሳቀሰው ብለዋል። ስማዳ እንደዚሁ ደቡብ ጎንደር ኮሽ ገበያ ተብሎ በሚጠራ ቦታ ሌሊቱን ከፍተኛ ተኩስ ነበር። ውጤ ማርያም ተብሎ የሚጠራው ቦታ በተለይ ከአካባቢው መከላከያ ሞርተር፣ ድሽቃ እና ሌሎች የቡድን መሳሪያዎችን እየተጠቀመ ወደ ቆላማ ስፍራዎች በተከታታይ ይተኩስ ነበር። በዚህ አካባቢ በነበረው ውጊያ እንደዚሁ ድሽቃን ጨምሮ የቡድን መሳሪያዎችን የፋኖ አባላት ስለማግኘታቸውም ይህንን ገልጸዋል። ሰዴ ሙጃ በዚሁ ወደ ጎንደር ስማዳ ቀጠና ዛሬ 7 ሰዓት ጀምሮ ወደ ከተማዋ የፋኖ ኃይሎች ዘልቀው ስለመግባታቸው የመረጃ ምንጮች ገልጸዋል። ትናንትና በአካባቢው ከባድ ውጊያ ነበረ። ዛሬ ወደ ሮቢት ከተማ የፋኖ ኃይሎች ዘልቀው ስለመግባታቸው ከ7 ሰዓት ጀምረው ይገልጻሉ።
ዛሬ እዛው ደቡብ ጎንደር ረፋድ ጀምሮ የድሮን ቅኝት በተለያዩ አካባቢዎች ተመልክተናል ሲሉ የመረጃ ምንጮች ገልጸዋል። እንግዲህ ትናንትና በተለያዩ አካባቢዎች የነበረውን የእግረኛ ውጊያና የደረሰውን ጉዳት ተከትሎ የአየር ኃይልና የድሮን ጥቃት ሊፈጸም ይችላል። በዚህም በተለይ እስቴ ጉና አካባቢ የድሮን ቅኝቶችን ዛሬ ረፋድ 5 ሰዓት ከ13 ደቂቃ አካባቢ ተመልክተናል ብለዋል። እስካሁን ግን በአካባቢው የተፈጸመ የድሮን ጥቃት ለኢትዮ ኒውስ የደረሰ መረጃ የለም፣ ቅኝቱን ነው የተመለከትነው ብለዋል የመረጃ ምንጮቹ። እዚሁ ደቡብ ጎንደር ክምር ድንጋይ ከተማ ትላንትና ውጊያ ሲደረግ እንደነበርና 45 በላይ መንግስት ኃይሎች ጉዳት እንደደረሰባቸው የሚገልጹት የመረጃ ምንጮች ዛሬ ክምር ድንጋይ ከተማ አቅራቢያ ውቅሮ በተባለ ቦታ ዛሬ ከሰዓት በኋላ 7 ሰዓት ጀምሮ በአካባቢው ከባድ ውጊያ ስለመቀስቀሱ ነው የመረጃ ምንጮቹ የሚገልጹት። እንግዲህ ይሄ በተለይ ደቡብ ጎንደር አካባቢ ያሉትን አሁናዊ መረጃዎች በስፋት አቀረብኩ እንጂ ብዙ አካባቢዎች ተመሳሳይ ውጊያዎች እየተደረጉ ነው። ይሄ በተለይ በእያንዳንዱ አካባቢ ያለው የተናጠል እንቅስቃሴ ጠዋት አንድ የፋኖ የመረጃ ምንጭ እንደገለጸው ይሄ በተናጠል አንዱን አካባቢ ለብቻ አንዱን አካባቢ ለብቻ ለይቶ ማጥቃትና ይህንን ሌላው በተጠባባቂነት መመልከት ጉዳት ያደርሳል። ከአሁን በፊት ማዕከላዊ ጎንደር፣ ከዛ በፊት ጎጃም አካባቢ፣ ከዛ በፊት ሰሜን ሸዋ ቆላማ አካባቢዎች፣ ከዛ ባለፈው ደግሞ ሰሜን ወሎና ደቡብ ወሎ አካባቢ በተናጠል የሚደረጉ ውጊያዎች ይሄ ለመንግስት ፋታ እንዲያገኝና ኃይሉን በአንድ አካባቢ እያሰባሰበ ፋኖ ላይ ጥቃት እንዲያደርስ ምቹ አጋጣሚ የሚፈጥር ስለሆነ መፍትሄ መምጣት እንዳለበት ገልጿል። እንግዲህ መፍትሄ ከራሳቸው ነው መምጣት ያለበት። በተደጋጋሚ በአንድ ጠቅላይ እዝ መምሪያ መመራት፣ አንድ የፖለቲካ ማዕከል ማድረግና አንድ ወታደራዊ ኮማንድ ማድረግ ለሚደረጉ አጠቃላይ ዘመቻዎች በአሉታዊም በአዎንታዊም ከፍተኛ አስተዋጽኦ ይኖረዋል። ይሄ የተበታተነ ራስን የመከላከል ሂደት ግን ምናልባት አልፎም ትግሉን የበለጠ ሊጎዳው እንደሚችል ነው እንግዲህ አስተያየት መጨመር የሚያስፈልገው። በዚህ ላይ የተጀመሩ እንቅስቃሴዎች አሉ። ወደ አንድነት ማምጣት እነሱን አጠናክሮ መቀጠል ያስፈልጋል። እንግዲህ ለዚህ ሰዓት ያስኳቸው ዋና ዋና መረጃዎች እነዚህን ነው የሚመስሉት። ስለነበረን ቆይታ እያመሰገንኩኝ በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ ዛሬ ግንቦት 12 ከሰዓት በኋላ ያሉኝ አጫጭር መረጃዎች እነዚህ ነው የሚመስሉት። ስለተከታተላችሁ አመሰግናለሁ። መልካም ጊዜ።